ቆይ ቆይ፣ አይ ድምፁን አልሰማንም። እግሮቹ በእቶን የነጠረ የጋለና ድምፁ ያ የአይሁድ ንጉሥ ነህ ሲባል ዝም ያለው። ይሄን እየመቱ ትንቢት ተናገር፣ ማን መታ ጌታ ሆይ ነቢይ ሆይ እያሉ የቀለዱበት ዝም ያለው። ልፈታ እኮ ስልጣን አለኝ አትነግረኝ ምን ብሎ ጲላጦስ ዙሪያው ሲሽከረከረው ዝም ያለው። ሲሰድቡት ያልተሳደበ፣ መከራን ሲያሳዩት መልሶ ያልዛተ ዝም ያለ ጌታ ለካ ሲናገር ሌላ ነው። ድምፁ እንደምን ይመስል ነበር? እንደ ብዙ ውኆች ድምፅ ይመስል። ያ ማለት ግርማዊነት ይባላል። የብዙ ውሃዎች ድምፅ ማለት ግርማዊነቱ፣ የሱ majestic ድምፅ፣ ዝም ብሎ ድምፅ አይደለም። የእሱ ለየት ያለ ድምፅ። ሄሮድስ የሚባል ንጉሥ ሐዋርያት ሥራ መጽሐፍ ውስጥ እንደ እግዚአብሔር act ላድርግ አለና በቀጭን ድምፁ እንደ ብዙ ውሃዎች ድምፅ አስመስላለሁ ብሎ እንዴት ናቸው ግርማዊነታችን እኛ ሄሮድስ እያለ ሲል ሰዎች ሁሉ የአምላክ ድምፅ ይመስላል አሉ። ወዲያው የጌታ መልአክ መታው፣ በትል ተበልቶ ሞተ። ወዲያው በትል ተበልቶ እዛው ሞተ። የግርማዊነት original ድምፅ የት ነው ያለው? በጌታ በኢየሱስ አፍ ውስጥ ነው የሚወጣው። ከጌታ ዘንድ ነው። ሰውየው copyright የግርማዊነትን ድምፅ ለመኮረጅ ሞከረ። ያ የእግዚአብሔር የባህሪ ድምፁ ነው። ይሄ ሄሮድስ የማስመሰል ድምፁ ነው። ዋናውን original ኡን ድምፅ የሰሙ ጽፈውልናል። ድምፁ እንደ ብዙ ውሃዎች ድምፅ ይመስል ነበር። That means በጣም majestic የሆነ voice ነው። ያ በእኔ እመኑ እኔ ሕይወት ነኝ እያለ በአይሁዳዊ ጸባይ፣ በአይሁዳዊ ልማድ፣ በአይሁዳዊ ድምፅ የተናገረው እሱ በሰማይ ሲሄድ ድምፁ ሌላ። መልአክ ሲሰሙት መገለጡ ስትገባ የላይኛው ዓለም ውስጥ በዛኛው ስርዓት ውስጥ ራስን ስታገኘው ድምፁ ሌላ። እንደ ብዙ ውሃዎች ድምፅ። ብዙ ውሃዎች ድምፅ ማለት majestic ግርማ። ያ ማለት መደበኛ ነቢይ የሚያወራውን አይነት ሊያወራ አይደለም ማለት። አንድ አገልጋይ እንደሚሰብከው አይነት ሊሰብክ አይደለም። የግርማዊነት ድምፅ የሚያወጣው አዋጅ ይሆናል፣ የሚናገረው ይሆናል። ይሁን ያለው ይሆናል፣ አይሁን ያለው አይሆንም እንደማለት። ቁጥር 16 በቀኝ እጁም ደስ ሲል ግራ እጁም ኃይለኛ ነው እኮ፣ ብርቱ ነው። ግን አውቆ መጽሐፍ ቅዱስ ዋስትና ይሰጠናል። ዋስትና ለምትፈሩ፣ እጠፋ ይሆን፣ እንዴት ሆን ይሆን? እኔ እኮ ጥሩ ደካማ ሰው ነኝ እኮ። በቀደም አንድ ነቢይ መጥቶ አንተ መጨረሻ አያምርም አለኝ። በቀደም አንዲት ሴት መጥታ ታላቅ እግዚአብሔር ሰው ነች አሉ፣ መጨረሻሽ አያምርም አለች። ወዘተ ወዘተ። እግዚአብሔር ቆይ፣ እናንተ ናችሁ ራሳችሁን ለጌታ የሰጣችሁት ወይስ እግዚአብሔር ነው እናንተን ለጌታ የሰጠው?
እግዚአብሔር ነው።
እንደለመዳችሁ ታታ እኔ ራሴን ለጌታ የሰጠሁበት፣ ኧረ እባክህ ለምን ዓለም ሁሉ ለጌታ አልሰጠም? አንተ special ሰው ነህ። መጽሐፍ ግን የሚለው ሌላ ነው። አታጉረምርሙ አለ ኢየሱስ። ብዙ ሰዎች እንመንበት አናምንበት፣ እንመን አንመን ሲሉ አታጉረምርሙ። የላከኝ አብ ከሰጠኝ በቀር ወደ እኔ ሊመጣ የሚችል ማንም የለም። ማን ከሰጠኝ ነው? አብ ከሚሰጠኝ ሰው በቀር ማንም ወደ እኔ ሊመጣ አይችልም። ቢፈልግ ቢሮጥ የት ቤት እኔ ጋር አይመጣም። ገዳም ይደርሳል እንጂ እኔ ጋር አይደርስም። ሰዎች ራሳቸው የእግዚአብሔርን ልጅ ለማግኘት መከራ በሉ። አንድ ሰው መጣ፣ ጌታ ሆይ ልከተልህ አለ። ጌታ ነው ምን ነው ሲባል ኢየሱስ ሲያው አብ ያልሰጠው ስጦታ ራሱን ለጌታ ሊሰጥ ፈተናውን አልፏል። ይሄ ሞባይል መዝሙር ነው አይደል? እሺ ተርፈሃል ባለ ሞባይል። Okay፣ አንድ ሰው ራሱን ለጌታ ሊሰጥ ከዛ ላይ እድሜ ዘመኑ ስንት ሰው ሰፋሪ እያለ እኔ ሮጥ ብዬ ጌታን ራሴን ሰጠው ብሎ ሊመሰክር ጌታ ሆይ ልከተል አለ። ኢየሱስ ምን አለ? ወፎች ጎጆ አላቸው፣ ቀበሮችም ማታ ጉድጓድ ይገባሉ፣ ወፎችም ይሳፈራሉ። እኔ ራሴን ማስጠጋበት የለም፣ ዞር በል። ከሱ ሰውዬ ዞር አለና አንድን ሰውዬ አንተ ተከተለኝ አለ። የሚገርም እኮ ነው። እዛው ቦታ ልከተል እያለው ነው አለ። እሺ አንተ ና አለው። ትንሽ ቆይ፣ ምንድን ነው ሲባል አባቴ የሚሰጠኝ ሁሉ ወደ እኔ ይመጣል፣ እኔም ከቶ ወደ ውጭ አላወጣም። እነዚህ ልጆች ምን አይነት አስተማማኝ ይሆን? ዮሐንስ 10:18 ወደዛ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። የኔም የዘላለምን ሕይወት ሰጣቸዋለሁ፣ ለዘላለምም ከቶ ከቶ አይጠፉም። ከአባቴም እጅ ከእኔም እጅ ሊነጥቃቸው የሚችል ማንም የለም። አሁን እንዳንሰጋ፣ ምክንያቱም አሁን አሜን yes ያላችሁ ሰዎች ነገ የሆኑ ሰውዬ ከአሜሪካ የመጡ አገልጋይ ብትባሉ፣ እዚህ ከተማ ጅማ አንጠፋም የሚል መጥቷል አሉ። እኔ በጌታ 50 ዓመት ነው ያገለገልኩ፣ ትጠፋታለህ ቢሉ ምን ልትል? እሳቸው 50 ዓመታቸው ነው። የናዝሬቱ ኢየሱስ ግን ዘመን የሌለው አልፋ ኦሜጋ። መጽሐፍ ቅዱስ ራሱ በእድሜ ይበልጣቸዋል። እሳቸው ከአዲስ አበባ ቢመጣስ የተቀባ ሰው እርግጠኛ ነኝ ታምናላችሁ። በተለይ የሞተ ቢያስነሳና ከዛ ትጠፋያለሽ እሺ ቢል ታምናለህ። እውነት ነው፣ የሞተ አስነስቶ። ጳውሎስ ግን እንዲህ አለ፣ እኛ ከሰበክንላችሁ ውጭ ተው የሞተ የሚያስነሳ፣ ተው ከአሜሪካ የመጣ፣ ተው 50 ዓመት በጌታ፣ የሰማይ መልአክ እንኳን መጥቶ እኛ ከሰበክንላችሁ ቢሰብክላችሁ ማን የሰማይ መልአክ ክንፉን ሹ እያደረገ በደማቅ ብርሃን እዚህ ወርዶ እናንተ ኢየሱስ ተፈጸመ ሲል እውነት የተፈጸመ መስሏችሁ ምንም ሳትሰሩ ልትገቡ ትፈልጋላችሁ፣ ያለ ስራ ልትገቡ ትፈልጋላችሁ ቢል መልሳችሁ ምንድን ነው? አዎ ብቻ አይደለም። እሱ ምን ሰርቶ ነው የገባው? መልአኩ እዛ የገባው ምን ሰርቶ ነው? ንገሩ። ጾሟል? ከመግባቱ በፊት ጾሟል? ለመግባት ጸልዮአል? በቃ ራሱን ሲያገኘው ሰማይ ውስጥ አገኘው አይደለም? እግዚአብሔር የፈጠረው ቀን ራሱን ሰማይ ውስጥ አገኘው። ከዛ ፊት ለመግባት እግዚአብሔር ሌላ ቦታ አድርጓቸው መላእክቶች ወደ ሰማይ የምትገቡ ጾማችሁ ነው ብሏቸው፣ ቃል አጥንታችሁ ነው ብሏል። በቃ መልአኩ ሳይሰራ የገባ አንተን ካልሰራ ሊልህ አይችልም። ስራ መልካም ስራ ያድናል ያሏችሁ ሰዎች ራሳቸው እንኳን ሕጉን አይጠብቁትም። ጸጋው በእምነት አድኗችኋል። ማንም እንዳይመካ ከስራ አይደለም። ስጋ የለበሰ ሁሉ ሕግን ጠብቆ በእግዚአብሔር ፊት ሊጸድቅ አይችልም። መጽሐፍ እንደዛ ነው። እሺ፣ በቀኝ እጁ ደስ ሲል፣ ቀኝ እጅ ማለት ኃይል፣ ብርታት፣ ጽናት፣ አለመድከም ያስ በቀኝ እጁ ሰባት ከዋክብት ነበሩ። ከዋክብት እዚህ ጋር ሰባት ተብሎ የተጻፉት በሰባቱ ዘመናት ውስጥ የሚኖሩ በቤተ ክርስቲያን ውስጥ በዋነኛነት ኃላፊነት የተሰጣቸው overseers ናቸው። የበላይ የሆኑ ነገሮች የሚቆጣጠሩ ሰዎች፣ የሚያዩ ሰዎች ናቸው። እዚህ ጋር ሰባት መላእክት ብሏቸዋል። ችግር የለም፣ messengers ናቸው። እና አሁን አሁን ደግሞ ያሉ እንግሊዝኛዎቹ ላይ pastors ብለዋቸዋል። ምንም ችግር የለውም። ልክ ነው። ትርጉሙ ልክ ነው። መንፈሳዊ ትርጉሙ ያ የሰባቱ መላእክት ግን ከዋክብት ሰባቱን ማን በቤተ ክርስቲያን ላይ የተሾሙ ሰዎችን ብቻ ያሳያል። Everybody በክርስቶስ የሆነ ሰው ሁሉ ምንድን ነው? ከዋክብት። ጥቅስ አለ፣ ጥቅስ አለ። እግዚአብሔር አብርሃምን ምን አለ? አብርሃም ከድንኳን ውጣ አለ። ማታ ላይ አደራ፣ ቀን ላይ አይደለም። ቀን ላይ ከወጣ አሸዋውም ኮከቡም ይታየዋል አይደለም? ስለዚህ እኛን በተመለከተ ምሽት ላይ ውጣ ያለ አሸዋው አይታይ። በቃ ሜዳው ሰፈሩ ጭልም ድቅድቅ ያለች፣ ቀና ሲል ግን ምኖች ይታያል? ከዋክብት። ከዛ እግዚአብሔር ምን አለ? ከድንኳኑ ሲወጣ ቀና ብለህ ከዋክብትን እያ አያቸው፣ ቁጠራቸው አለ። ኧረ እግዚአብሔር አይቆጠሩም። ኡፍ ምን አይሉ?
አይቆጠሩም።
አይቆጠሩም። አብርሃም በደንብ መቁጠር ቢጀምር እኔን ሁሉ ያገኝ ነበር። ግን ብዙ ስለሆነ ምን አለ? አይቆጠሩም። እንዲህ አለው እግዚአብሔር፣ ዘርህን፣ ዘሮችን አይደል፣ ዘርህን እንደነዚህ ሰማይ ከዋክብት አበዛዋለሁ። ገላትያ 3 ላይ ስለ አንድ እንደሚነገር ለዘርህ ይላል እንጂ ለብዙዎች እንደሚነገር ለዘሮችህ አይልም። እርሱም ክርስቶስ ነው። Okay፣ አብርሃም ምንድን ነው ያለው? በጳውሎስ ትርጉም ክርስቶስን ዘርህን እንደምን አበዛዋለሁ? እንደ ሰማይ ከዋክብት አበዛዋለሁ። ኢየሱስ መጣ፣ ምን አለ? እኔ የስንዴ ቅንጣት ነኝ አይደል? ካልሞትኩኝ ብቻዬን እቀራለሁ። የስንዴ ቅንጣት ብትሞት ግን እሷን የሚመስሉ ብዙ ፍሬዎች ታፈራለች።
አሁን ክርስቶስ አንድ ሆኖ መጣ፣ የበኩር ልጅ ሆኖ መጣ። ከትንሣኤ በኋላ ግን የበኩር ልጅ የሚል ጥቅስ አታገኙ። Sorry, sorry፣ አንድያ ልጅ ሆኖ መጣ አይደለም? አንድያ ልጅ ሆኖ መጣ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ ዮሐንስ 3:16 አንድያ ልጅ። ከሞተና ከተነሳ በኋላ ግን አንድያ ልጅ የሚል ጥቅስ የለም። ምን የሚል ነው ያለው? የመጀመሪያ ልጅ። That means ምኖች አሉ ማለት ሌሎች ልጆች አሉ። ማንን የሚመስሉ? እሱን እንመስላለን። በአፍንጫ ነው በጥርስ ነው? በክብር በሉ፣ ቅድስና በሉ፣ ነውር አልባነት፣ ጽድቅ፣ በእግዚአብሔር ፊት መቆም፣ ወደ እግዚአብሔር መግባት። Yes፣ ይሄ ሁሉ እሱን መሰለን። ክርስቶስ አባ ይላል ሲጸልይ፣ አንተስ አቤት አባ። ክርስቶስ ቅዱስ ነው፣ አንተስ በክርስቶስ ምን ሆነሃል? ክርስቶስ ጻድቅ ነው፣ አንተስ በክርስቶስ ምን ሆነሃል? ክርስቶስ ነውር የለውም፣ እኛስ ነውር ሁልጊዜ በፊቱ ምን የላቸው? ነውር የላቸው። አገኛችሁ ያለው ጥሩ ላሳጥረውና ከዋክብት የተባሉት እኛንም ሁሉ ይተካል፣ ሁሉንም ይወክላል። በክርስቶስ ያመነ ሰው ሁሉ ዛሬ እግዚአብሔር አንዱን ልጁን ክርስቶስን በማን በማን ውስጥ አኑሯል? በእሷ ውስጥ፣ በእሷ ውስጥ፣ በእሱ ውስጥ፣ በእሱ ውስጥ። አሁን አይሁዳዊ፣ እስኩቴስ፣ አረማዊ፣ ወንድ፣ ሴት የለም። ከክርስቶስ ጋር አንድ ይሆን ዘንድ የተጠመቀ ሁሉ ማንን ለብሷል? ክርስቶስን ለብሷል። እግዚአብሔር ልጁን በጣም ስለሚወደው ብዙ አድርጎ ማየት ፈለገ። አንድያ ልጁን በእኛ ውስጥ በሁላችንም ውስጥ አደረገ። ዛሬ እግዚአብሔር ሴት አያይም፣ እግዚአብሔር ወንድ አያይም። እግዚአብሔር የሚያየው በሁላችን ላይ ማንም ልጁን ነው። እኛን ማየት አይፈልግም። ቢያየንም ምንም የሚወጣ ጥሩ ነገር የለም። እግዚአብሔር ልጁን ወደደው፣ አንድያ በእርሱ ደስ የሚለኝ በእያንዳንዱ ውስጥ አድርጌ። በጣም የምትወዱት ልጅ ያላችሁ፣ ልጅ የወለዳችሁ ታውቁት ይሆናል። በጣም የምትወዱት ልጅ ካላችሁ በተለይ የመጀመሪያ ልጃቸውን ሰዎች ሲወልዱ ልጁን እያገላበጡ ፎቶ ያነሱታል። ራቁቱን ምን ሲል ሁሉ በቃ እያገላበጡ ቤቱ በሱ ፎቶ ይሞላል። እንግዳ ሲመጣ ነው የሱ ፎቶ። ስለሚወዱት ልጁን በብዙ መልኩ ማየት ይወዳል። ራቁቱን ሁሉ ይነሳል። ደግሞ አልብሰውት ያነሱት፣ እንደፈለጉ አድርገው ልጁን ያነሱታል። ለምንድን ነው እንዲህ ፎቶ ዝም ብሎ ያነሱት? ልጁ በወደቀ በተነሳ ቁጥር ሲባል ልጁን ስለሚወዱት ብዙ አድርገው ማየት ይወዳል። እግዚአብሔር አንድያ ልጁን አባዛው። በአንተ ውስጥ ክርስቶስ ተከፍሎ ነው ያለው። ክርስቶስ በሙላት ነው። በአንተ ውስጥ፣ በእሷም ውስጥ፣ በእሱም ውስጥ እግዚአብሔር ዛሬ ሁሉንም ሲያይ ልጁን ያያል። ይሄ ማለት ነው። እንሂድ። ይሁንና በቀኝ እጁ ሰባት ከዋክብት ነበሩት። ከአፉ ሰባቱ ከዋክብት በዚህ ዘመን ሁሉ ጌታ ኢየሱስ በኃይሉ በራሱ ጥበቃ በቤተ ክርስቲያን ውስጥ ያሉትን ሰዎች ይጠብቃል። በቀኝ እጁ ሲል ዋስትና ይሰማችሁ። ጌታ ኢየሱስ ግራ እጁ ደካማ ሆኖ አይደለም። ገብቷችኋል? መጽሐፍ ቅዱስ ውስጥ ቀኝ ማለት ኃይል ማለት ብርቱ ማለት ነው። ልክ የያዕቆብ ሚስት ራሔል የመጨረሻ ልጇን ስትወልድ በምጥ በቃ እንደምትሞት ስታውቅ ቤን ኦኒ ብላ ስም አወጣችለት። ቤን ኦኒ፣ ቤን ማለት ልጅ ነው በዕብራይስጥ። ቤን ኦኒ አለች። ኦኒ ማለት ጭንቅ ማለት፣ ቤን ኦኒ የጭንቄ ልጅ አለች። እንደምትሞት አውቃለች። ልክ እሷ ከሞተች በኋላ አባትየው ደግሞ ስሙን ቀየረለት። ቤን ያም አለው። ያም ማለት ቀኝ ማለት ነው፣ ኃይል ማለት ነው። እና የኃይሌ ልጅ አለው ያም። ስለዚህ ኢየሱስ ክርስቶስ በቀኝ እጁ ይዞሃል ስል ሰላም ሊሰማ ይገባል። የኃይል ልጅ ነህ። በኃይሉ ትጠበቃለህ። በእሱ ብርታት ላይ ቆምክ እንጂ በአንተ ብርታት ላይ ቆምክ አይደለም። ከእርሱ እጅ ማንም ሊወስድ አይችልም። ጌታ በኃይል ይጠብቃል። በኃይል ሲጠብቅህ ከክፉ ብቻ አይደለም የሚጠብቀው፣ ከአንተም ይጠብቃል። ይሰማል። በተለይ ከአንተ ሲጠብቅህ ያመሃል። ከክፉ ሲጠብቅ አይታወቅም። በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ አይቀርቡምና አታያቸው። ሰላም ነው። ብዙ ጊዜ የሚያምህ፣ ብዙ ጊዜ የምትታሸው ከአንተ ሲጠብቅ ስትንፈራገጥ የት ትሄዳለህ? ትፍገመገም። ምን ነው ሲባል ድሮም እጁ ላይ ወደቅከው በአንተ ጥረት ነው። ድሮ ስትጾም ነበር ያመጣ። አቤት ጿሚ ብሎ ነው ያስቀመጠ። ከዛ ጾም ስታቆም ሂድ ይልሃል። የገባኸው በጾምም በጸሎትም ስላይደለ፣ ስላልጾምክ፣ ስላልጸለይክ፣ ቃል ስላላስተማርክ፣ ስላስተማርክ አትቀመጥም፣ አትነሳም። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ እኔም ከቶ ወደ ውጭ አላወጣውም። ከአባቴም እጅ ከእኔም እጅ ሊነጥቃቸው የሚችል ማንም የለም። ጳውሎስ ደግሞ እንደዚህ አለ፣ አንድ ነገር ተረድቻለሁ። እግዚአብሔር በክርስቶስ ኢየሱስ ለእኛ ካለው ፍቅር። ብዙ ሰዎች እኛን ከእግዚአብሔር ፍቅር ማን ይለየናል? እኛን አትፎክር። አንተንማ ትንሽ ነፋስ ይወስዳል። እኛም ከእግዚአብሔር ፍቅር ጥቅሱን በደንብ ይዩት። እንደዛ ይላል። እግዚአብሔር በክርስቶስ ኢየሱስ ለእኛ ካለው ፍቅር ማን ሊለየን ይችላል? ገብቷችኋል? አፍቃሪው ማን ነው? እግዚአብሔር። እርሱ ለእኛ ካለው ፍቅር እኛን ሊነጥል የሚችል ምንም መረጃ ለእሱ ማቅረብ አይቻልም። እነማን ቢያቀርቡ? ኃይላት፣ ፍጥረታት፣ መላእክት፣ ልዩ ፍጥረት፣ የትኛውም አይነት ክፍል ለእግዚአብሔር መረጃ ይዞለት አጠናቅሮ ስለኛ መጥፎ bad report ይዞ ሄዶ እግዚአብሔር እንዴት ነው በክርስቶስ የምትወዳቸው? አታውቃቸውም እንዴ? ይኸው እከሌን ለምሳሌ እከሊትን ያ ብለው ሪፖርት ቢያቀርቡ እግዚአብሔር በክርስቶስ ኢየሱስ ለእኛ ካለው ፍቅር ሊለዩን እንደማይችሉ ተረድቻለሁ። ምን ነው ሲባል በክርስቶስ ነው የወደደን እንጂ በእኛ ሁኔታ አይደለም። ክርስቶስ ይቀያየራል?
አይቀያየርም።
እኛ እንዲህ እንዲህ ስንል እሱም አብሮ እንዲህ እንዲህ ይላል? No። ከአፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ፣ በላይኛውም በታች። በስመ አብ ፓራቦሊዮን በላይኛውም በታችኛውም የሚቆርጥ። በዓለም ታሪክ ውስጥ ባቢሎናውያንን ፋርሶች ጣሏቸው፣ ፋርሶችን ግሪኮች ጣሏቸው። ግሪክ የሚወድቅ ሰራዊት አልነበረም፣ ሮማውያን ጣሏቸው። ሮማውያን በውጊያ ከግሪኮች ተሽለው አይደለም፣ ግን ግሪኮች እዛ ደረጃ እዛ አንተ ጋር የሚደርስ ሰይፍ ይዘው ነው ጦር ሜዳ የሚገቡ። እነሱ ጋር ሳትደርስ ነው በሩቅ የሚያስቀሩ። ሮማውያን ሁለት ሰይፍ ነው ያላቸው። አንደኛው ያው እንደ ግሪክ አንድ በአንድ ጎኑ የሚቆርጥ ረጅም ሰይፍ አላቸው። ሌላዋ ደግሞ አጭር አለች እዚህ ጋር የሚያስገባት። እሷ በሁለቱም በኩል የተሳለች እንዴት እንደቀደዱ ሳታውቅ ትሞታለች። በትልቁ እየተፈዛኮሱ ያኛው ወታደር ግሪክም ይሁን የምንም ይሁን የምንም ብቻ ይሁን የጠላት ጦር ይሁን ትልቁ ነው ያለው ብሎ ሲል ሮማዊ ሮጦ ባጠገቡ ያልፋል። ለካ ሮጦ አይደለም ያለው፣ በትንሿ ቀዶት ነው የጣለው። ገብቷል። ያችን ነው ጳውሎስ እሷን ሰይፍ ያውቃል። የእግዚአብሔር ቃል አላለም ዕብራውያን መጽሐፍ ላይ በሁለት ወገን ከተሳለ ስለታም ሰይፍ ይልቅ ምን ማለት ነው? ለእነማን ያችን የሚጽፈው? ለቆሮንቶስ አይደለም። ቆሮንቶሶች የሮምን ወታደር ብዙ አያስተውሉት። አብዛኛውን ጊዜ በሮማውያን ሰይፍ ያለቁት፣ በዛ ሰይፍ ያለቁት የአይሁድ ጎረምሶች ናቸው። ቀነናውያን ይባላል። እንዳሁኑ ታሊባን መሆኑ የዛን ጊዜ እንዳሁኑ አሜሪካ ሮማውያን የእስራኤልን ምድር ከበዋል። እስራኤል ደግሞ አክራሪ ሃይማኖተኛ ያለበት ነው። ከአሁኖቹ ታሊባን የሚብሱ ቀነናውያን የሚባሉ አሉ። ከ12ቱ ሐዋርያት አንዱ ከዛ ቡድን ከታሊባን ነው የተመለመለ፣ ቀነናዊ ስምዖን ይባላል። እነዚህ ሰዎች ሁሌ በሮማ ወታደሮች ላይ የደፈጣ ውጊያ የሚያደርጉ፣ በየዋሻው በየምናምን እያሉ የሮም መንግስት ቀኝ ገዢያቸው ላይ እንዳሁኑ አሜሪካና አፍጋኒስታን በሆኑ የሚያሳምፁ አክራሪ አይሁዶች ናቸው። ጺማቸውን ተገምደው ጸጉራቸውን ተገምደው የሚኖሩ አክራሪዎች ናቸው። ቀነናውያን ደግሞ ብዙ ቀነናውያን እንደዛ ስለሚያስቸግሩ የሮም ወታደሮች ትልቁን ሰይፍ አስቀምጠው ትንሿን ሰይፍ ይዘው ነው ሰፈር የሚዞሩት። ብዙ እናቶች፣ ዕብራውያን እናቶች፣ አይሁድ እናቶች ያቺ ሰይፍ ብዙ ልጆቻቸውን እንደገደለች ያውቃሉ። ብዙ የአይሁድ ጎረምሶች የጅማ ፍንዳታ ያችን ጥቁር ዱላ ሲያይ አርፎ እግሩ እንደሚሰበስብ፣ ያችን ጥቁር ዱላ ሲያይ በጊዜ ወደ ቤቱ እንደሚገባ፣ የሮም ወታደሮችም ያችን አጭር ሰይፍ ይዘው ይንጎራደዳሉ። በጣም ነው የሚፈሯት። ላጥ አድርጋ በአንዴ ነው ዝርግፍ የምታደርገው። ስለዚህ ያችን ለሚያውቁ ለአይሁዶች ነው ጳውሎስ የጠቀሰው። የእግዚአብሔር ቃል ያቺ ሰይፍ አለ ከሁለት ወገን ሰለች ከእሷ ይልቅ sharp ነው አላቸው። አሁን እዚህ ጋር መጣና ዮሐንስም ይደግመዋል። ከአፉ ከኢየሱስ አፍ በሁለት ወገን የተሳለ ስለታም ሰይፍ። ያ ማለት ኢየሱስ ሲናገር ሰይፍ ይወረወራል?
አይወረወርም።
ከአፉ ሰይፍ ይወጣል?
አይወጣም።
ምንድን ነው ታዲያ? ቃል። የአፉ ቃል የሆነ ነገር ሄዶ መስራት የሚችል ይሰማል አይደል? መቆረጥ የሚገባውን ቆርጦ ነው። መለያየት የሚገባውን አለያይቶ ነው። Okay፣ የኢየሱስ ቃል ሰይፍ ከሆነ፣ የሚቆረጥ ነገር የሚቆርጥ ከሆነ፣ እየተንከባለለ የመጣ ከጀርባችን ያለ የማናውቀው ገመድ እስራት መንፈሳዊ ሕይወት ላይ እንዳንሄድ እንደ ሩጫ ተለማማጅ እዛው ባለንበት ከኋላ እየጎተተ የሚገልስ እዛው የሚያስቀር ጌታ ቃልህ እንዲህ ከሆነ፣ በሁለት ወገን የተሳለ ስለታም ሰይፍ ከሆነ፣ በጌታ በኢየሱስ በቃልህ ሰይፍ ያ ገመድ ቁርጥ ይበል። መለቀቅ ይሆንልን፣ መሄድ ይሆንልን። በዛ ሰይፍ የተጎመደ ይሆን። ቃልን አክብረው።
አሜን።
ያ ብቻ አይደለም።
በመንፈሳዊ ሕይወታችን ውስጥ እንደ እግዚአብሔር ቃል ያልሆነ ከእግዚአብሔር ቃል ጋር የሚመስል ተመሳስሎ ያለ የሰው ወግ፣ የሰው ልማድ፣ የሰው ስራ፣ ሐሰተኛ የሆነ መንፈሳዊ የሚመስል አሰራር፣ የእግዚአብሔርን ልጅ የማያከብር የሰዎች አስተምሮ በኢየሱስ ክርስቶስ የስም ኃይል የቃሉ ሰይፍ በኢየሱስ ክርስቶስ የቃል ሰይፍ የተቆረጠ ይሁን። በቃል ሰይፍ የተቆረጠ ይሆን። ሕዝብ ለይቶ እንዲያይ የእግዚአብሔር የሆነውና ያልሆነው ከሰው የሆነውና ከሰማይ የሆነው እንዲለይ አባቴ በኢየሱስ ስም በዚህ የቃል ሰይፍ በቃል ሰይፍ በቃል መረዳት የከበረው ከተዋረደው የተለየ ይሆን። የረከሰው ከተቀደሰው የተለየ ይሆን። በኢየሱስ ክርስቶስ የስም ኃይል የቃል ብርታት ይሆን። አሜን። ባይገርማችሁ የእግዚአብሔር ቃል ሰይፍ መሆኑ አናስተውልም እንጂ በእኛ ሕይወት ውስጥም ሰርቷል። ያላቀቀን ነገር የለም። ለይተን የለያየነው ነገር የለም አለ መዓት መዓት።
አለ።
አሁን ራሱ ያን ስራ እየሰራ
እውነት ነው።
ሃይማኖትና ክርስቶስን መለየት አቅቶን ተጣብቀውብን ክርስቶስና ሃይማኖት አለየልን።
ለይቶ
በእምነታችን እንጽደቅ፣ በስራችን እንጽደቅ፣ ሕግ ያጽድቅ ጸጋ፣ ሕግና ጸጋ ራሱ አንድ መስሎን ሕግ ማለት ጸጋ፣ ጸጋ ማለት ሕግ እጅና ጓንት መስለውን እያለ የእግዚአብሔር ቃል ሕግና ጸጋ እንደ ሁለት የተለያዩ ጓንትና እጅ ለያይቶ እሱን ወደዛ አንዱን ወደዚህ ያላደረግልን
አድርጎልናል።
ከምድር እንሆን ከሰማይ ሳናውቅ ተጣብቀን በሁለቱ መሃል ስንኖር የእግዚአብሔር ቃል እንዲገምሶ ከላይ ናችሁ አላለን
ብሎናል።
እድናለሁ አንድንም ብለን በሁለት እግር አንድ ሰሞን እድኛለሁ አንድ ሰሞን አልዳንም ብለን በሁለት ገደሎች መካከል እግራችንን ዘርግተን በአደገኛ ሁኔታ ላይ ያለን የእግዚአብሔር ቃል ከአንዱ ላይ ነቅሎ አልወጣም።
ነቅሎልናል።
ይህ መንፈስ ይብዛ።
አሜን።
በሁለት ወገን የሳለ ስለታም ሰይፍ የሚለው ይሄ ነው። ፊቱ በኃይል እንደሚያበራ እንደ ፀሐይ ነበረ። ቅድም ያልኳቸው አይነት ግርማዊነት ከውሃው ድምፅ ጋር ይመስላል። ግርማዊነት፣ majestic፣ ንጽህናው፣ ጽድቁ፣ ቅድስናው፣ የኢየሱስ ብቃት፣ በእግዚአብሔር ፊት ያለው መልክ፣ ኃጢአት ያልበከለው መልክ፣ አመፅ ያልበከለው መልክ፣ አዳምን የማይመስል መልክ፣ ፈጽሞ እግዚአብሔርን የሚመስል ክብር፣ ፀሐይ ክብርን ስለሚገልጥ። ቁጥር 17 ባየሁት ጊዜ አለ። ያኔ faint የሚለው ቃል የለም። እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ሞትኩ አላለም። እንደ ሞተ ሰው ማለት በእንግሊዝኛው ምን ይለዋል? አቤት ምን እንበል? Faint አደረኩ። በቃ ሰውየው ዝርግፍ። ምንድን ነው የዘረገፈው ሲባል አንድም ድንጋጤ ነው፣ ሁለትም የሚያየው ክብር አይቶት የማያውቀው አይነት ክብር። ወደ አዲስ የክብር ልምምድ ሰው ሲገባ ለምን ወደቀ ይባል። ግን ሁሌ ሲወድቅ ነው ጥያቄ የሚፈጠረው። ገብቷችኋል? ገብቷችኋል? ምንም አይደለም። እስከ ዛሬ ያልወደቀ ሰው ስንነካው ዱብ ይበል። ግን ሁሌ ጊዜ ንኩኝ ዱብ ልበል ካለ ወደ ሌላ ከፍታ ይሄዳል። ምክንያቱም አንድ ሰው እንደ ልክ ነው እግዚአብሔር ሰዎች ሁሉ የማያውቁት የክብር ልምምድ ውስጥ ሲገቡ እንደምን ይወድቃል። ሰው ስለወደቀ ለምን ወደቀ እንዳትሉ። ዴቭ ግን ይሄ church ውስጥ የሚወደቀው ነገር ልክ ነው፣ ልክ ነው፣ ልክ አይደለው። አንድ ሰው እድሜ ዘመኑ ሲወድቅ ገብቶሃል? በየማክሰኞ በየእሑዱ ከወደቀ ይሄ ወንድም ችግር አለበት። መጽሐፍ ቅዱስ ውስጥ ሰዎች መንፈስ ቅዱስ ሲመጣባቸው በሁለት ምክንያት ወድቀዋል። አንዳንዶቹ አጋንንት ስላለባቸው ወድቀዋል። ሳውል ውስጡ አጋንንት ነበረው። Negative charge ነው ውስጡ ያለው። ከዛ ከሰማይ መንፈስ ቅዱስ መጣበት፣ positive ነው። Positive እና negative ሲገናኙ ታታታ ብሎ መብረቅ ሆነ። ሰውየው unconscious ሆኖ ቀኑን ሙሉ ራቁቱን ተኛ። ርኩስ መንፈስ ያለበት ሰው ላይ ቅዱስ መንፈስ ሲመጣ ያው ነው ሰውየው በሚፈጠረው ግጭት ነፍሱን እስኪስት ድረስ ይወድቃል። ሌላኛው ደግሞ የእግዚአብሔር ሰዎች፣ እውነተኛ የእግዚአብሔር ሰዎች ወደ አዲስ የክብር ልምምድ ውስጥ፣ ወደ አዲስ የክብር መገለጥ ውስጥ አይቶት ወደማያውቁት ነገር ሲገቡ ያ ነገር ከቁጥጥር ውጭ ሊያደርጋቸው ይችላል። ሕዝቅኤል፣ ዳንኤል፣ ሌሎችም የእግዚአብሔር ሰዎች። አሁን ደግሞ ጆን ግን ከዚህ በኋላ ራእዩ በታየ ቁጥር አንድ ምዕራፍ በገለጥን ቁጥር ውድቅ ውድቅ ካለ ራእዩስ እንዴት ይሰጠዋል? አሁንም የሆነ መልአክ ሲመጣ አንዳንዶች አሉ ገና ኢየሱስን ብለው የሚወድቁ። Okay፣ አንዴ ውደቁ። ቀጥ ሌላ ነገር ስላለ ኢየሱስ ብለን ብቻ አይቆምም። ኢየሱስ ደግሞ ያለበትን ነገር ልናሳይ ስለሆነ በእግር መቆም አለብን። እና ባየሁት ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅኩ። Thank you, Father.
አሜን።
ግራ እጁን ነው ቀኝ እጁን? ጌታ ኢየሱስ ግራ እጁ አይሰራም?
ይሰራል።
ኃይል የለውም?
አለው።
ኧረ ወንድሜ ግን ቀኝ እጁን ይላል። ለማመን ለምንቸገር ለእኛ እምነት እንዲሆንልን ኃይል ማለት ዋስትና ማለት ብርታት ማለት ይሰማ።
አሜን።
ዋስትና፣ ብርታት፣ ኃይል። ስንቴ ወድቀሻል? ምን ትዝ ብሎሽ? ቀኝ እጁን ጫነብኝ እንዲህ አለ። ደስ ሲል ብሎ ሲል ቀኝ እጁን ምን አደረገብኝ? በዛ እጅ ዋስትና ነው። ያ እጅ ለአንተ ለክፋት የሚሰራ አይደለም። ያ እጅ አንተን በወደክበት የሚያስቀር አይደለም። የጌታ ቀኝ እጅ የጌታ ኃይል ለአንተ ለኃይልህ እንጂ ለመነሳት እንጂ አንተን ወደክ ብሎ ረግጦ ለመሄድ። ለወደቃችሁ መነሳት የማይሰብክ የእግዚአብሔር እጅ አይደለም።
እውነት ነው።
ለተፍገመገማችሁ መነሳት የማይሰብክ ነቢይ ከእግዚአብሔር አይደለም፣ ከስጋ ወይ ከአጋንንት።
እውነት ነው።
ተስፋ ለቆረጣችሁ ሰዎች የእግዚአብሔር ቀኝ የእግዚአብሔር ክንድ ለጥፋታችሁ አይደለችም፣ ለመነሳታችሁ። ኃይል አጥታችሁ ለተፍገመገማችሁ፣ መንፈሳዊ አቅማችሁ ተሟጦ ቃል ማጥናት መጸለይ መንፈሳዊ ህብረት ማድረግ አቅቷችሁ ዝላችሁ ላላችሁ፣ መዝሙር ሲዘመር እንቅልፍ እንቅልፍ ለሚላችሁ don't worry፣ ኢየሱስ አሁንም አለ። በኃይል አትለወጥም፣ በብርታት በዘዴ አትለወጥም፣ በምመክር ምክር አትለወጥም። እንግዲህ ምንድን ነው በጸሎት እንድትበረታ ማክሰኞ ጸሎት አለን። እዛ ላይ የመጣ ተለማመድ ብልህ ትሞክራለህ፣ ላዘልቅ ትችላለህ። ከማክሰኞ ጸሎት ይልቅ የኢየሱስ እጅ ይሻላል።
አሜን።
አሁን አብዛኛው አሜን ያለው ጸሎት ማየት ይመስለኛል። ጸሎት የማትወዱ ከሆነ ደግሞ ሌላ ለሱ ደግሞ ሌላ ትምህርት አለ። የምትቀምሰው ነገር አለ፣ ሌላ ሂሳብ አለ፣ የምትከፍላት ነገር አለ። መንገድን ታረዝማለህ፣ አጭሩን ሩቅ ታደርገዋለህ። እዚህ አፍንጫ ጋር የቀረበ 40 ዓመት ይሻገርባል። እሱም ሌላ ጉዳት ነው። ግን ሀሳብ ይመስላችሁ በእኛ ጸሎት ከምንተማመን ይልቅ በጸሎት ውስጥ ቀኝ እጁን በሚዘረጋብን ላይ እንተማመን። ገብቷችኋል? ጸሎት ይጸል ዓለም ሁሉ ይጸልያል። ሂንዱ አይጸልይም? ሂንዱ አይጸልይም?
ይጸልያል።
እዩ፣ ከጸሎት ይልቅ ቀኝ ክንዱ ነች አስፈላጊ ብላችሁ። ሂንዱ ይጸልያል ይጸልያል። ቀኝ ክንድ ትመጣለታለች?
አትመጣም።
አትመጣለት። የዲያብሎስ ግራ እጅ ነው በሱ። Okay፣ Shintoism፣ Buddhism፣ ምናምኒዝም ምናምን እነንትና አይጸልዩም?
ይጸልያሉ።
አያረጉም? ዱዓ ያረጋል።
ያረጋል።
Okay፣ ቀኟ ክንድ ትመጣለች?
አትመጣም።
ስለዚህ ጸሎቱ ሳይሆን ወሳኙ ጸሎቱ ላይ የሚገለጠው እጅ ነው።
እውነት ነው።
የሚያነሳት ጸሎቱ አይደለ። አንድዬ ብሎ ሰው ጸልዮ ቀኝ እጁ አትመጣም። ጸልዬ የሚመጣው ቀኝ እጅ ነው የሚያነሳ። አሁን መጽሐፍ ምን ይላል? ቀኝ እጁን ጫንብኝ እንዲህ አለ፣ አንተ ማትረባ ከጌታ አፍ አይወጣም።
አይወጣም።
አትረባም የሚልህ የእናንተ ሰፈር ነቢይ ራሱን እንደዚህ ብሎ ደንግጦ ለወደቀው ሰውዬ ምን ትችላለህ አንተ አላለው። ቀኝ እጁ ለክፋት አይደለችም፣ ቀኝ እጁ ለመልካም ነች። በኤርምያስ 29 ላይ እንዲህ ተብሎ ተጽፏል። እኔ ለእናንተ ማስባትን ሀሳብ አውቃለሁ። እግዚአብሔር እኮ ነው የሚለው። ነቢዩማን ያን መባሉ ራሱ ያስከፋዋል። ህዝቡ ጥሩ አይደለም። እግዚአብሔር ምንድን ነው እንደዚህ የምትላቸው? ይህን ህዝብ እንዴት ትለዋለህ ሊል ይችላል። እግዚአብሔር ግን ህዝቡ እንዲህ አላቸው፣ ወድጃችኋለሁ ይላል እግዚአብሔር በሐጌ ላይ። ወዳችሁኛል አላለም። ምን ብያቸው? ኤርምያስ ላይ ማስባት ለእናንተ መልካም አስብ፣ ለመልካም ነው እንጂ ለክፉ አይደለችም። እግዚአብሔር መልካም ነው በሉ እስኪ።
እግዚአብሔር መልካም ነው።
God is good። ምን አለው? ጫነውና አትፍራ። ኡፍ ዛሬም እንዲሁ ቢገለጥ እንዲሁ ነው ሊለን የሚችል ኢየሱስ ክርስቶስ ትላንትም ዛሬም ለዘላለም ያው። ክብሩን አይተህ faint ብታደርግ ሊልህ የሚችለው ምንድን ነው? አትፍራ። ዋስትና እኮ ምን እጁን ጭኗል? መነሳት ይሆንልሃል፣ ኃይል ይሆንልሃል። ራስን አታስነሳም፣ እጁ ያስነሳል። አቅም የለህም፣ እጁ አቅም አለ። ለደካማው ሰው መፍትሄው የጌታ ቀኝ ክንድ ኃይል ነው።
እውነት ነው።
ያቺ ቀኝ ክንድ በአንተ ላይ አርፋ ለፍርድ አይደለም፣ አትፍራ ልትል ለመነሳት ነው። አትፍራ። ፊተኛውና መጨረሻው በዚህ ብትሄድ ወደዛ፣ በዛም ብትሄድ ወደዛ፣ እዛም ባለው ዘላለም ውስጥ ነበርኩ፣ በዛኛውም ዘላለም ውስጥ እንደዚያ ሆኜ ኖረ። ፊተኛውና መጨረሻው። ቀጥሎስ ሕያው። ሕያው ማለት ሞቶ ያልቀረ በህይወት ያለ ማለት ህይወት ያለው። Okay፣ ጌታውን በህይወት አለ። አሜን። በህይወት አለ። በህይወት ስላለ አትፍሩ። በምን ስላለ? ሰውየውማ ወድቋል እኮ faint አድርጓል። ግን ማን በህይወት አለ? ጌታ በህይወት አለ። በህይወት ስላለ ምን አትበሉ፣ አትፍሩ። ኢየሱስ መቃብር ውስጥ ብትፈልጉት የለም። የዳዊት መቃብር እዛው አለ ከናጽሙ። ታላቁ ነቢያችን ሙሴ መቃብሩን እንዳትፈልጉ መቃብሩም አይታወቅም። ሰዎች የተመኩባቸው ሁሉ አጽማቸው አለ። እግዚአብሔር ልጅ የለም። ምንድን ነኝ አለ? በህይወት አለሁ። ሞተዋል ብሎ ዓለም ያስወራል። እኔ በህይወት አለሁ። እነዛ ጭፍሮች፣ እነዛ የተከፈላቸው ሰዎች ከሃይማኖት መሪዎች ጋር ሆነው ኢየሱስ አልተነሳም ብለዋል። እኔ ግን በህይወት አለሁ። ይሁን ፊተኛው መጨረሻው በህይወት ያለሁትም እኔ ነኝ። እኔ ነኝን ዮሐንስ ላይ አጥንተነዋል። አቤት ዝም ብሎ እኔ ነኝ አይደለም፣ የእኛ አይነት አይደለም። ዳዊት ማለት እኔ ነኝ እንደምለው አይደለም። ገብቷችኋል? The great I am ነው የሚባል በእንግሊዝኛ። እኔ ነኝ ማለት የእግዚአብሔር ስም ነው እንጂ እግዚአብሔር እኔ እንደዚህና እንደዚህ ነኝ ብዬ አሁን እኔ እንደማወራው ዳዊት ነኝ፣ እሱ ሀብቴ ነው፣ እሱ አልማዝ ነች እንደምንለው አይደለም። እኔ አጭር ነኝ፣ እኔ ቀጭን ነኝ እንደምንለው አይደለም። እሱ መግለጫችን ነው። እኔ ነኝ የሚለው የኢየሱስ ክርስቶስ የራሱ ስም ነው። ዘጸአት 3 ላይ የተወሰደ ነው። ዘጸአት 3 ላይ በእኛ ምን ብሎታል? ስምህ ማን ነው? እግዚአብሔር አለ። የአብርሃም የይስሐቅ ያዕቆብ አምላክ ላከኝ በላቸው ለእስራኤል አለው ለሙሴ። ሙሴ እንዲህ አለ፣ ጥሩ የእስራኤል አምላክ እግዚአብሔር ላከኝ ስላቸው ስሙ ደግሞ ማን ነው ቢሉኝስ? ስሜ፣ አዎ ስሜ እኔ እኔ ነኝ። ስሜ እኔ ነኝ ነው። በእንግሊዝኛ I am what I am ወይም who I am ነኝ ሲለው I am what I am ስሜ ይሄ ነው አለ። አዎ በእኛ ያለና የነበረው ቦታ በ capital letter ነው። I am። I am የማን ስም ነው? የእግዚአብሔር ስም ስሙ ብቻ። ለዚህ ነው ኢየሱስን በድንጋይ ሊወግሩት የፈለጉት። ምን ስላለ? አብርሃም ሳይወለድ በፊት እኔ ነኝ። በእኛ እኔ ያለሁ ነው የሚለው በእንግሊዝኛው ላይ በደንብ ይዩት። Before Abraham was born I am ሲል ሰዎቹ ምን አሉ? ምክንያቱም ያውቃሉ የማን ስም እንደሆነ፣ የያህዌ ስም እንደሆነ ያውቃሉ። አንተ 30 ዓመት ማን 50 ዓመት ያልሞላ በቃ ምን ታመጣላችሁ? አሁንም እዚህ ጋር እንደዚያ ሕያው ነኝ እኔ ነኝ